بسم الله الرحمن الرحيم. الحمد لله رب العالمين، والآقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. نور التوحيد وظلمات الشرك من أنواع الشرك ብለን ጀምረን አቁመን ነበረ። ዛሬ የምናነሳው ወቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ከሚለው ከገጽ 57 ነው። ወቀውሉ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ደግሞ ምን ሚለው? መን ሐለፈ የማለ ሰው፣ ቢገይሪላህ ከአላህ ውጭ ባለ አካል የማለ ሰው፣ ፈቀድ ከፈር ክዷል በርግጥ፣ አው አሽረክ ወይንም ባላህ ላይ አጋርቷል የሚለው ንግግር እኮ፣ ቃለ ትርሚዚ፣ ሐዲስ ዘጋቢ ከሆኑት ውስጥ ኢማሙ ትርሚዚ ምን ይላሉ? ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር። ምክንያቱም አሁን ምን የትኛው ሽርክ ላይ ነው ያለነው? አክበርን አየን፣ አስገርን አየን፣ ከዛስ ኸፊይን እያየን ነው አይደል ያለነው? ከዛ እየጠቀለሉ እየጠቀለሉ ሲመጡ ምን አሉ? ወቀውሉ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር የትኛው? መን ሐለፈ የማለ ሰው፣ ቢገይሪላህ ከአላህ ውጭ ባለ አካል፣ ፈቀድ በእርግጥ ከፈር ክዷል፣ አው አሽረክ ወይንም ደግሞ ባላህ ላይ አጋርቷል የሚለው በትልቁ ሽርክ እንዳንፈስረው የሚለው ማብራሪያ ሊመጣ ነው። ይሄ የሚፈሰረው በምንድን ነው? በትንሹ ሽርክ ውስጥ ነው የሚገባው የሚለውን ማስረጃ ምን መጣ? ቃለ ትርሚዚዩ፣ ኢማሙ ትርሚዚ አሉ። ምክንያቱም ፈቀድ ከፈር አው አሽረክ የሚለው ቃሉ ምን ላይ ነው የመጣው? ሙጥለቀን ለትልቁ መስሎ ነው አይደል የመጣው? ለትልቁ ሽርክ ወይም ደግሞ ለክህደት። ቃለ ትርሚዚ፣ ኢማሙ ትርሚዚ ምን አሉ? ፉሲረ ተብራርቷል ወይም ተተርጉሟል እኮ፣ ዒንደ ባዕዲ አህሊል ዒልም በከፊል የእውቀት ባለቤቶች፣ አነ ቀውለሁ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ምን ሚለው? ፈቀድ ከፈረ አው አሽረክ በእርግጥ ክዷል ወይንም ደግሞ በአላህ ላይ አጋርቷል የሚለው እኮ አለ ተግሊድ፣ አለ ተግሊድ ላይ አስምሩበት። ምን ለማድረግ ነው? ጫና ለመስጠት ነው፣ ለማክበድ ነው እንጂ ከአላህ ውጭ ባለ አካል የማለ ሰው ይመጣል። ግን ሌላ ማብራሪያ አለ። አባቴ ይሙት ቢላ፣ እናቴ ትሙት ቢላ አንድ ሰው ምን ውስጥ አይገባም? ትልቁ ሽርክ ውስጥ ወይንም ደግሞ ክህደት ውስጥ አይገባም። የተፈለገው ግን ምንድነው? ሊማል የሚገባው በአላህ ስም ብቻ ስለሆነ ምን ውስጥ ነው የሚገባው ማለት ነው? ትንሹ ውስጥ ነው የሚገባው። ስለዚህ ሊተግሊድ ምን ለማድረግ ነው? ለማክበድ ነው። ወልሁጀቱ ዝም ብሎ ግን መናገር ስለማይቻል ይሄንን ያሉበት እኮ ከፊል ዑለማዎች ማስረጃቸው ፊ ዛሊከ በዚህ ላይ ሐዲሱ ሐዲስ እኮ ነው። ኢብን ዑመር የዑመር ኢብኑ አልኸጣብ ልጅ አብደላህ ኢብን ዑመር ያስተላለፈው ሐዲስ ነው። አነ ነቢየ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ማለታቸው፣ ሰሚዐ ሰሙ። ማንን ሰሙ ነቢዩ? ዑመርን ሰሙት። የቁል ሲል እኮ ሰሙት። ወአቢ ወአቢ አባቴን አባቴን ብሎ ሲምል ሰሙት። ፈቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ አላ ንቁ፣ አዋጅ፣ ኢነላሃ አላሁ ስብሓነሁ ወተዓላ የንሃኩም ይከለክላችኋል እኮ፣ አን ተኽሊፉ ልትምሉ፣ ቢአባኢኩም በአባቶቻችሁ መማልን እኮ ይከለክላችኋል እንጂ ክደሃል ከእስልምና ወጥተሃል አላሉትም። ልብ በሉ። ስለዚህ ፈቀድ ፉሲረ ያሉት ኢማሙ ትርሚዚ በእርግጥ እኮ ተብራርቷል ክህደት ወይንም ሽርክ ላለመሆኑ ያሉት ማስረጃው የመጀመሪያው ምንድነው? ይሄ ነው ማለት ነው። ዑመር ኢብኑል ኸጣብ ያውም ዘጋቢው ማን ነው? አስተላላፊው የዑመር ልጅ አብደላህ ነው። ሰምቷል፣ ቦታው ላይ ክስተቱን አይቷል ማለት ነው። አባቴን አባቴን ብለው ሲምሉ ማን? ዑመር። የአላህ መልእክተኛ ምን አሏቸው? ሰለላሁ ዐለይሂ ወሰለም፣ አላ አዋጅ፣ ኢነላህ የንሃኩም አላሁ ስብሓነሁ ወተዓላ እኮ በእርግጥ ይከለክላችኋል፣ አን ተሕሊፉ ልትምሉ፣ ቢአባኢኩም በአባቶቻችሁ መማልን እኮ ይከለክላችኋል። ዛሬ ያው ማህበረሰቡ ላይ በሸሪዓ ትክክለኛ ተርቢያ ስለሌለ ኧረ በእናትሽ ተይ እንጂ፣ ኧረ በአባት አትቀልድ እንጂ፣ አባቴ ይሙት እናቴ ይሙት የተለመደ ነገር ሆኗል አይደል? ስለዚህ ከእንዲህ አይነት ንግግሮች ልንርቅ ይገባናል። ታዕዚም ከተጨመረበት ግን አሁን ወደ አምልኮ ደግሞ እንመጣለን። ነቢን ብሎ ቢምል አንድ ሰው ለምሳሌ ነቢን ሲል የፈለገበት ልክ አባቴ ይሙት እናቴ ትሙት እንደሚለው ከሆነ ትንሹ ሽርክ ውስጥ ይገባል። አንድ ሰው ግን በእናትና በአባቱ እኮ ሲምል ደረጃቸውን ከፍ ለማድረግ ሳይሆን እነሱ እኔ ዘንድ በጣም የተወደዱ ስለሆኑ እናቴ ትሙት አጥንቴ ድሮ እንዲያውም ወላሂ ምን ማለት ነው ተብሎ በልጅነታችን ስንጠይቅ ስለማይታወቅ ስለነበር፣ አያችሁ የኢልም መስፋፋት እንደ ቀልድ አትዩት። ወላሂ በዛ በኮሚኒስት ዘመን ከኃይለ ሥላሴ ጀምሮ የተማሩ ይሄ የደርግ ሶሻሊስት የወረሳቸው ትውልዶች በጣም ጨለማ ውስጥ ነበሩ። አላህ ትልቅ ውለታ ነው የዋለልን።
እኛ እንኳን በልጅነታችን ወላሂ ማለት ምን ማለት ነው ስንል የሚመለስልን የነበረው ስጋ ያልቆ ባጥንቴ ያስኪደኝ ማለት ነው እየተባልን ነው ያደግነው። ልብ በደንብ አስምሩልኝ። ይሄን ወላሂ ማለት ግን በአላህ ስም መሆኑን ያወቅነው ቆይተን ነው። ልብ በሉ ዒልም ስንማር። ከዛ አስቀጥሎ ተላሂ የሚባል መሐላም እንዳለ ያወቅነው ቆይቶ ነው። ታራሱ መማያ ፊደል መሆኗን ዒልም ስንማር ነው። ቢላሂ ማለት ራሱ ወረቢል ካዕባ ወለዚ ነፍሲ ቢየዲ እውቀት እንዲህ ያለ ነው የሚከማቸው። ግን ስትሄድ ሰዎችን ታገኛቸዋል። ነቢንን ሲሉ ታገኛቸዋል። አረ በነቢይ ይሁንብህ ይላል። ከቅርብ ጊዜ በፊት አላህ ያውቃል፣ ነቢይ ያውቃል፣ ሰው በከንቱ ይጨነቃል የሚባል ይሄን እንዲያውም ከፍ ከፍ ያላችሁት ደርሳችሁበት ሊሆን ይችላል። ቃሉን እዩት። አብዛኛው ቃል ተራ ቃል ሆኖ ነው ማህበረሰብ ላይ የሚጣለው፣ ግን ከእስልምና ያስወጣል። ሙስሊም ነኝ ያለ ሰው ስሙ ብቻ ስለሆነ የሚያሳስበው መሐመድ ከሆነ ለሱ የሚያሳስበው ሰላት አለመስገድ ነው። ልብ በል። መሐመድ ከሆነ ለሱ የሚያሳስበው ዝሙት አለመስራት ነው። መሐመድ ከሆነ ስሙ የሚያሳስበው ለሱ መጠጥ አለመጠጣት፣ ሲጋራ አለማጨስ እንጂ ሽርክ አያሳስበው። ሽርክ ቢያሳስበው ኖሮ፣ እውቀት ቢኖር ኖሮ ኢብራሂም አለይሂ ሰላም የነቢያት ሁሉ አባት ከመሆኑ ጋር رب اجنبني وبني أن نعبد الأصنام ብሏል አላለም? ጌታዬ ሆይ እኔንም ልጆቼንም ጣዖት ከማምለክ ጠብቁኝ ብሏል። እሺ አገራችንን ምሳሌ ላምጣ። 10 ዓመት ተራዊህ ሰግደናል እንበል ለምሳሌ። ተራዊህ ላይ ከሚደረጉ ዱዓዎች ቁኑት ላይ አለ የሚባል የአገር ጉዳይ ይነሳል፣ የምን ጉዳይ ይነሳል። አላህ ሆይ ከሽርክ ጠብቀን የሚል ዱዓ ሰምታችሁ ታውቃላችሁ? ላንሳላችሁ። ቁርአን በሂፍዝ የሚሰገድበት ቦታ ላይ አላህ ሆይ እኔንም ዝርያዎቼንም ወጣቱንም ከሽርክ ጠብቀው የሚል ሰምታችሁ ታውቃላችሁ? ትዝብት ይባላል። ይሄ ሽርክ እንዲያርጎ ነው የሚወርሰን። አሁን ከዕለት ዕለት ብሶባቸው ድሮ ዱስቱር ምናምን ቤት ውስጥ የምትወራ ቃል ነበረች። አሁን ነሺዳ ባይነን የሚሉት ምን ይላሉ? ዱስቱር ብለናል፣ እርሶም ፈልገናል። ዱስቱር ማለት ልብ በሉ ቃሉ ምን ማለት ነው? እጅ እግር ሰተናል ማለት ነው። አላሁ ስብሓነሁ ወተዓላ ወቁሙ ሊላሂ ቃኒቲን ነው ያለው። አላሁ ስብሓነሁ ወተዓላን በመገዛት በኩል ለሱ ቁሙ ብሎ ሲያበቃ ዱስቱር ብለናል ይላሉ። እኔ አብዛኛዎቹ ማለት ነው ያው እውቀት ስለሌላቸው ከእውቀት ነፃ ናቸው። አሁን ደግሞ ስራ ፈጠራ ይባል የለ አገራችን ላይ መንግስት ስራ ፈጠራ አበረታታለሁ ይላል አይደል? እሺ ብሎኬት መስራት ተባነነበት፣ ዳቦ ቤት መክፋት ውድድሩ በዛበት። ያልበዛበት ምንድነው? 6 ወር ትለማመድና ነቢይ ነው ያንቱ ነገር ምናምን ብለህ ጉሮሮን ከርክረ ነሺዳ ይዘህ ትመጣለህ፣ መንዙማ ይዘህ ትመጣለህ። ፍላጎቴ እኮ እርሶ ኖት። እኛ ፍላጎታችን በፍጹም እሳቸው አይደሉም። ፍላጎትህ እሳቸው ከሆኑ እስልምና አልገባህም፣ ካፊር ነህ አንልህም። ለምን አላወክማ? እኛ ፍላጎታችን ማን የአላህን ፊት ማየት ነው። ምሳሌው ይምጣ። አላህ ምን አለ ሱረቱል ኢንሳን ላይ? إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። ትርጉሙ ምን ማለት ነው? አሁንም ባለመተርጎሙ ነው አገር የጠፋው። ካበሉ ካጠጡ በኋላ እነማ እውነተኛዎቹ የአላህ ባሪያዎች አላህ ምን እንደሚሉ ስለነሱ ሲነግረን ምን አለ? إنما نطعمكم እኛ እኮ የምናበላችሁ አሉ። ድሃዎቹ ነው የሚሏቸው። لوجه الله የአላህን ፊት ፈልገን ነው እንጂ የነብዩን ፊት ፈልገን አይደለም። ሰለላሁ ዐለይሂ ወሰለም። እሳቸው ራሱ የማንን ፊት ፈላጊ ናቸው? የአላህን ፊት ፈላጊ ናቸው። እኛ ፍላጎታችን እሳቸው አይደሉም። የእሳቸውን ሱና ግን እንከተላለን። ከእሳቸው ሱና ውጭ መንገድ ስለሌለ ያን ሱና እንይዛለን። ገብቷችኋል አይደል? إنما نطعمكم لوجه الله ከዛስ لا نريد منكم እኛ እኮ ከእናንተ አንፈልግም جزاء አጸፋውን እንድትመልሱልን ዛሬ እንደረዳናችሁ ነገ ደግሞ እኛ ሲቸግረን እንድትረዱን ፈልገን አይደለም የምንሰጣችሁ። አንድ ولا شكورا እንድታመሰግኑንም አይደለም። ግን ዲን ተብራርቶ ካልተነገረ ማለት ነው እንዴት ነው ሰዎች ተረድተው ጌታቸውን ማምለክ የሚችሉት? ተመልከት፣ አላህ ያውቃል፣ ነቢይ ያውቃል፣ ሰው በከንቱ ይጨነቃል። ዱዓ አለብን ዛሬ። አላህ ያውቃል፣ ነቢይ ያውቃል፣ ሰው በከንቱ ይጨነቃል። እንዲህ የሚባሉ አባባሎች በየቤተሰቦቻችን ነበሩ ከእስልምና የሚያስወጡ። አላህ እውነት ነው ያውቃል። ነቢዩ ሰለላሁ ዐለይሂ ወሰለም ግን በህይወት በነበሩ ጊዜ ራሱ አላህ ካሳወቃቸው ውጭ አያውቁ። ማስረጃ ውድ ባለቤታቸውን ይዘው ዘመቻ በወጡበት ማንን አይሻን ሀብሏ ይጠፋና ግመሉ የሚጫንበት ዕቃ ስር ተቀምጧል። ተፈለገ ተፈለገ ተፈለገ። የዓለማት ቁንጮ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የሩቁን የቅርቡን ሚጠፋውን ሚገኘውን ማወቅ ቢችሉ ኖሮ ከግመሉ ዕቃ ስር አንሱት ማለት ይችሉ ነበር አይችሉ? ይችሉ ነበር። ያን ሳያውቁ ቀርተው ማለት ነው። ሐታ አቡበክር አባቷ መጥቶ ምን እስኪላት ድረስ ባንቺ የተነሳ ይሄ ውሃ የሌለበት ቦታ ላይ አረፍን፣ ውሃ ባለመኖሩ ምክንያት አሁን ምን ልናደርግ ነው የሰላትን ጉዳይ አላቸው። ከዛ የአላህ መልእክተኛ ምን አሉ? አንተም ዝርያህም የተባረካችሁ ናችሁ። በዛ ሰበብ ተይሙም ተደነገገ። ተይሙም የተደነገገበት በሀብሉ ጉዳይ ነው። ልብ በል። ስለዚህ የአላህ መልእክተኛ ያውቃሉ ካልክ በተለይ ከሞቱ በኋላ አደጋ ላይ ነህ፣ ከእስልምና ወጥተሃል። ለምን? የአላህን መብት አሳልፈ ስለሰጠ። የሚገርመው ማለት ነው አንድ ሰው ለኢሳ እንዲህ የሰጠ ለጅብሪል እንዲህ የሰጠ ሲባል ሁሉም ሰው ይስማማል። ነብዩ ሲሆን የሆነ ችግር አለ። በልኩ ልንወዳቸው ይገባል። ከአቡበክር ወዲያ ወዳጅ አለ ለሳቸው? የለም እኮ። ዑመር በተጨነቀበት ሰዓት ያውም እሳቸውን እኮ ህይወቱን ነው እኮ መስዋዕት ያደረገላቸው አቡበክር አብሯቸው ዋሻው ድረስ ሄዶ ዑመር መቀበል ያቃተውን ሞት አቡበክር ከሁሉም በኢማን ይበልጣልና በእምነት ተሸከመውና ሞቱን ምን አለ? ሙሐመድን የሚያመልክ ከነበረ አለ። ወቅቱ ከባድ ወቅት ነው አይደለም? መጣ፣ በሁለት ቅንድባቸው መሃል ግንባራቸውን ሳመ። ፊዳከ አቢ ወኡሚ፣ አባቴና እናቴ ለእርሶ ፊዳ ይሁንልዎት አለና ቀጥታ ብድግ አለ። ዑመር ሲናገር ስለነበር ቁጭ በል አለው። ቁጭ አለ። ሙሐመድን ሲያመልክ የነበረ ካለ ሙሐመድ በእርግጥ ሞቷል። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሙት አለ። ይሄ መልእክት እስቲ አስቡት፣ በየመስጂዱ ይነገራል። ኢነላሃ ወመላኢከተሁ ዩሰሉና ዐለ ነቢይ ያ አዩሃ ለዚነ አመኑ ኹጥባ ላይ ብዙ ሰው ልክ እዚች ጋር ሲደርስ አላሁመ ሰሊ ወሰሊም የአላሁመ ሰሊን እንኳን ትርጉም እንዳያቅ በድለውታል። ማን? የዲን አስተማሪ ተብዬዎቹ። ወላሂ የዲን አስተማሪ በስነ ስርዓት ካስተማረ አገር ያቀናል። አምስቱ አገር ያቀናል። ማያስተምሩ ከሆኑ ደግሞ ሺዎቹ ሁለት ሶስት ካባ ቢደራርቡ ለኡማው አይጠቅሙትም። በል እንዲያውም ኡማውን ይበድሉታል። እውነት ነው አይደለም ወንድሞቼ? ሁሉ በቋንቋው አሁን ቢያስተምር ኖሮ አገራችን ዛሬ ያለችበት ደረጃ እንደርስ ነበር? አንደርስ አንደርስ። ዛሬ እኮ ማለት ነው ተውሂድ ምንድነው ብለህ ብትጠይቅ ሰው ይመልስልሃል ወንድም። ነገር ግን እኛ ተኝተናል። የእኛን ደግሞ ትልቅ አደጋ ልንገራችሁ። እኛ አሁን እዚህ የተሰበሰብነው ውስጥ ጫት የሚቅም የለም፣ ሲጋራ የሚያጨስ የለም፣ አብሬት ቃጥባሬ የሚሄድ የለም። ለምሳሌ አሁን እኛ ሰላም ላይ ነን። ሰላም ላይ ግን አይደለንም። እኛ መሃል ይሄ ወንጀል።